ሰላም፣ እንዴት ናችሁ? ዛሬ በሁለተኛው የዓለም ጦርነት ላይ ስለነበረ አንድ ታዳጊ ወታደር እውነተኛ ታሪክ ላይ የተመሰረተ Soldier Boy የተሰኘ ፊልም ይዤላችሁ መጥቻለሁ። አብራችሁን ቆዩ። ፊልሙ የሚጀምረው ሩሲያ ሲሆን ሶስት ሰዎች በወንዝ ዳርቻ አጠገብ ሆነው ሲዝናኑ ያሳያል። ከነሱ ትንሹ ሰርጌይ አሌሽኮቭ የሚባለው ልጅ ለታላቅ ወንድሙና ለእናቱ ዛፉ ጫፍ ላይ መውጣት እንደሚችል እየጎረረ እያሳያቸው ሳለ በድንገት የጀርመን ተዋጊ ጀቶች በሰማይ ላይ ይበራሉ። እናትየዋ ልጆቹ በፍጥነት ቁጥቋጦ ውስጥ እንዲደበቁ ትነግራቸዋለች። ነገር ግን የ6 ዓመቱ ሰርጌይ ፈሪ አለመሆኑን በመናገር አውሮፕላኑን በወንጭፍ መታው። ሁሉንም ሰው በሚያስገርም ሁኔታ ጄቶቹን በመምታት አፈነዳቸው። ነገር ግን በዙሪያው ሲመለከት ቤተሰቡ የለም። ሰርጌይ ከእንቅልፉ ተነስቶ በፍርሃት እናቱን ይጠራታል። ከዛም በሩ ተንኳኳ። ሰርጌይም እናቱ መስላው በሩጫ ወደ በሩ ሲሄድ ግን እናቱን ሳይሆን በፍርሃት የምትንቀጠቀጥ ጎረቤቱን ነበር ያገኘው። እሷም ፈጣሪ በሕይወት ስላተረፈው አመስግና ወንድሙና እናቱ በሕይወት እንደሌሉ አረዳችው። እሱ ግን ያለችውን ነገር ለመቀበል ከብዶት ነበር። እናቱ እንድትመለስ ተስፋ በማድረግ በቤቱ ለመቆየት አሰበ። ሴቷ ግን አስቸኳይ ነገር እንዳለ በማሳሰብ ጀርመኖቹ እያጠቁ እንደሆነና መሸሽ እንዳለበት ትነግረዋለች። በዚህን ጊዜ ወታደሮቹ ወደ ቤታቸው ይመጣሉ። ሴቷ ሰርጌን በመስኮት በኩል እንዲሸሽ ታደርገዋለች። ነገር ግን እሷ ከሱ ጋር ከመውጣቷ በፊት በጥይት ተመታ ትሞታለች። የ6 ዓመቱ ትንሽ ልጅ አሁን ብቻውን ቀርቷል። ቤተሰብም የለውም፣ ጓደኛም የለውም። ሰርጌ ከቤቱ ሲሸሽ ከኋላው ሙሉን ሰፈር እያቃጠለ እንደነበር ያያል። እናቱ በከንቱ ይጠራል። ከዚያም ከዚያ ቦታ ሸሽቶ ይሄዳል። ለጥቂት ጊዜ ከሮጠ በኋላ በጫካ መካከል ደረሰ። ሌሊቱን ጫካ ውስጥ ያሳልፋል። በማግስቱም ከወንዙ ውሃ እየጠጣ ሳለ የጠላት ወታደሮች ወደ አቅጣጫው ሲቃረቡ ያያል። ሰርጌይ ወታደሮቹን አደገኞች መሆናቸውን አውቆ በፍጥነት በአንድ ዛፍ ስር ይደበቃል። አንድ እባብ በአጠገቡ ሲመጣ ደነገጠ። ነገር ግን አንድም ቃል አላወጣም ወይም አልተንቀሳቀሰም። ሰርጌይ ከእባቡ ይልቅ ወታደሮቹን ነበር ይበልጥ የፈራው። ወታደሮቹ ወንዙ አጠገብ በልተው ሄዱ። ከሄዱ በኋላ ሰርጌይ በልቶ የተረፋቸውን ምግብ ወስዶ ሌሊቱን ተመገበው። ነገር ግን በቀኑ መጨረሻ ላይ ትንሹ ልጅ ከፍተኛ ድካም ውስጥ ነበር። ለ2 ቀናት ትክክለኛ ምግብ አልበላም። መድረሻውን ወደማያውቀው መንገድ እየሄደ ነበር። እንዲሁ ሲንከራተት ወደቀ። ነገር ግን መራመዱን አላቆመም። በመንገዱ ላይ የዱር በረሮችን አግኝቶ በላቸው። በዚህን ጊዜ ከኋላው የሚያስደነግጥ ፍንዳታ ይከሰታል። አዞረው የሆነ ሰው ከጀርባው እየመጣ እንዳለ መቃዠት ይጀምራል። ይሁን እንጂ እንኳን ከእንደዚህ አይነት ሁኔታ ውስጥ ቢሆንም ጠንክሮ በመቆም ከኋላ የመጣውን ሰው ሽጉጥ እንዳለውና እንደማይፈራው በግልጽ ይነግረዋል። እየሄደ ከጥቂት ጊዜ በኋላ ራሱን ስቶ ይወድቃል። ሰርጌይ ራሱን ስቶ ባለበት ሁለት ወታደሮች ወደሱ ይመጣሉ። ትዕይንቱ ወደ ሩሲያውያን የጦር ሰፈር ተቀይሮ ኮማንደር ኩዝኔስቶቭ የፓትሮል ወታደሮችን እየጠበቀ ሳለ ወታደሮቹ የቆሰለና ደካማ የሆነውን ትንሹ ልጅ አመጡለት። ወታደሮቹ በሱ ወገን እንደሆነ ሲነግሩት ትንሹ ልጅ ተነሳ። ራሱንም ያስተዋውቃል። ልጁ ኮማንደሩ እጁን ጨብጦ እሱም ራሱን እንዲያስተዋውቅ ሲጠይቀው ወታደሮቹ ሳቁ። ወታደሮቹ ትንሹ ልጅ በፍቅር ይወዱታል። እናም ከበውት ተቀምጠዋል። ውሃ እንዲጠጣና ምግብ እንዲበላ ያደርጉታል። ኬቲያ ተብላ የምትጠራ ነርስ የሰርጌን ቁስሎች አከመችለት። በልጁ ባህሪም በጣም ተገርማለች። ትንሹ ልጅ በቁስሎቹ ላይ የጦር ተሽከርካሪ ታንክ እንድትስልለት ይጠይቃታል። ምክንያቱም ከድሮ ጀምሮ ወታደር መሆን ስለሚፈልግ ነበር። የቆሰሉት ወታደሮች እንኳን ከልጁ ጋር ሲያወሩ ቅልል ይላቸው ነበር። ሰርጌ የኮማንደሩን ጠመንጃና ምልክቱን ባጅ በመመልከት ይገረማል። ኮማንደሩም የትንሹ ልጅ ጥያቄዎች ሁሉ በመመለስና ጥይቶችን ካወጣ በኋላ በክብር ጠመንጃውን እንዲጫወት ይፈቅድለታል። ሰርጌ በሆዱ ላይ የተሳለውን የጦር ተሽከርካሪ ታንክ አሳይቶ እሱ ራሱ ወታደር እንደሆነ በማሳየት ይጎርራል። ነርሷ ኬቲያ ኮማንደሩን ልጁ ከባታሊዮኑ ጋር ይቀመጥ ብላ ብትጠይቀውም እሱ ግን አልተስማማም። ምክንያቱም ደህንነቱ አይጠበቅም ብሎ ስላመነ ነበር። በምትኩ ሰርጌን ወደ የልጆቹ ማሳደጊያ ቤት እንዲሄድ ያስባል። ወታደሮች ሁሉ ነፃ ጊዜያቸውን ከሰርጌ ጋር ያሳልፋሉ። በቀን ውስጥ ብዙ ሰዎች ይጎበኙታል። ከሩቅ ቤተሰቦቻቸው የላኩላቸው ምግብ ይዘውለት ይመጣሉ። እንዲሁም በባይኖክላሮቻቸው እንዲጫወት ይፈቅዱለታል። አንድ ቀን አንድ ወታደር ወደ ኮማንደሩ ሄዶ ከባታሊዮኑ ጋር እንዲቀመጥ ይጠይቀዋል። ወታደሮቹ ከልጁ ጋር ጠንካራ ግንኙነት ፈጥረዋል። እናም እንደ ራሳቸው ልጅ ነው የሚያዩት። የልጁ ስሜት የጦርነቱን ክብደት ከልባቸው ቀንሶላቸዋል። ይሁን እንጂ ኮማንደሩ ልጁን ለራሱ ደህንነት ወደ የልጆች ማሳደጊያ ቤት የመላክ ሀሳቡን አልቀየረም። በሚቀጥለው ቀን ጠላቶች ጥቃት ከፈቱ። በዚህም ብዙ ወታደሮች ይቆስላሉ። ሰርጌን ወደ የልጆች ማሳደጊያ ቤት ለመውሰድ አንድ ተሽከርካሪ ያመጣል። ኮማንደሩ ዜናውን ለልጁ ያሳውቀዋል። እንደ ስጦታ የእንጨት ክቡር ጠመንጃ ይሰጠዋል። ልጁ ደግሞ ኮማንደሩን አቅፎ ስለሱ ደህንነት እንደሚፈራ ይነግረዋል። ኮማንደሩ በዚህ ስሜት ሁኔታ ውስጥ ሆኖ ሳለ ሀሳቡን ይቀይራል። ሰርጌይ ከወታደሮቹ ጋር እንደ ልጅ እንዲቀመጥ ይጠይቀዋል። ያንን ሌሊት ወታደሮቹ ለልጁ የሚሆን የወታደር ልብሶች ይፈልጉለታል። ሰርጌይ ከእነሱ ጋር በመቀመጡ በጣም ተደስቷል። ኮማንደሩ ሰርጌይን ከእንቅልፉ አስነስቶ ልብሶቹን ይሰጠዋል። ልጁ ልብሶቹን ለብሶ እንደ እውነተኛ ወታደር ይሮጣል። ሌሎቹ ደግሞ ትንሹ ወታደር ልጅ እያሉ ይጠሩታል። ልጁ እየሮጠ ሳለ ጀርመኖቹ ባታሊዮኑ ላይ የአየር ድብደባ ይከፍታሉ።
ወታደሮቹ በፍጥነት ሰርጌን ደህንነቱን የተጠበቀ ቦታ ይወስዱታል። ከሌሎቹ ጋር መዋጋት ይጀምራሉ። የቆሰሉ ወታደሮች ቁጥር በፍጥነት ይጨምራል። ሰርጌ ራሱን ጠቃሚ ለማድረግ ፈልጎ ለተጠመዱት ወታደሮች ውሃ ያመጣላቸዋል። አንደኛው ወታደር አይኑ ስለተሸፈነ ኪሱ ውስጥ ያለውን ከቤተሰቦቹ የተላከ ደብዳቤ አውጥቶ እንዲያነብለት ይጠይቀዋል። ትንሹ ልጅ መርዳት ፈልጎ ነበር፣ ግን እንዴት እንደሚነበብ አያውቅም። ደብዳቤውን ይወስድና በራሱ እንደፈጠረ ማውራት ይጀምራል። የወታደሩ ላም ደህና እንደሆነች ይነግረዋል። ወታደሩ ግን ላም እንደሌለ ይነግረዋል። ሌሎቹ ግን ታሪኩን እንዲቀጥል ይጠይቁታል። ይስቃሉ። ሰርጌይ የሁሉንም ደብዳቤ በተመሳሳይ ሁኔታ እያነበበላቸው በደስታ ይስቃሉ። በሚቀጥለው ትዕይንት ኬቲያና ኮማንደሩ እየተወያዩ እናያለን። ሁለቱ እርስ በርሳቸው የተዋደዱ ይመስላሉ፣ ነገር ግን ስሜታቸውን መግለጽ ፈርተዋል። ከዚህ በኋላ ሰርጌይ ኮማንደሩን በባታሊዮኑ ውስጥ ሰራተኛ እንደሆነ በመናገር ራሱን ማስተዋወቅ ይጀምራል። ልጁ ከድብደባው የተነሳ አንደኛ የወታደር ጣቢያ እየተደመሰሰ ያያል። ኮማንደሩ ለሞተ ወታደር ኮፍያውን አውልቆ ክብር መስጠት እንዳለበት ያስተምረዋል። በሚቀጥለው ቀን ኮማንደሩ ስራ እንዲሰጠው ይጠይቀዋል። ደብዳቤዎቹንም ለወታደሮቹ እንዲያሰራጭ ስራ ይሰጠዋል። ስራውንም በብቃት ያጠናቅቃል። እንዲያውም ወታደሮቹ ለሱ እንዲደንሱለት ያደርጋቸዋል። በሚቀጥለው ቀን ሰርጌ ከካምፑ ትንሽ ርቆ ባይኖኩላር ይዞ ይሄዳል። በሱ እየተጫወተ ሳለ ዛፍ ውስጥ የሆነ ሰው እግር እየተንቀሳቀሰ ይመለከታል። ወደ ባታሊዮኑም ሮጦ ስላየው ነገር ለወታደሮቹ ይነግራቸዋል። ወታደሮቹ በጥርጣሬ ከልጁ ጋር ይሄዳሉ። ከዛፉ አጠገብ ሲደርሱ ሁለት ጀርመናውያን ሰላዮች ከታች ተደብቀው ያዩዋቸዋል። ሰላዮቹ ተይዘው ይታሰራሉ። ልጁንም ስላደረገ ያመሰግኑታል። ያንን ሌሊት ኮማንደሩ ለሰርጌ ሕጋዊ የማሳደጊያ ሰነዶችን ያሳየዋል። አሁን በይፋ የልጁ አባት ሆኗል። ሰርጌ ስለ ኮማንደሩ ለኬቲያ ያለውን ስሜት ያውቅ ነበር። ለውለታውም ምላሽም ለኬቲያ ያለውን ስሜት እንዲገልጽ ይወስደዋል። ነገር ግን ሲደርሱ ኬቲያ ከሌላ ሰው ጋር ስታወራ ያዩዋታል። በስህተት ለሌላ ስሜት እንዳላት ያስባሉ። ካምፑ እንደገና በጀርመኖቹ ይመታል። ይህን ጊዜ ሰርጌ ፊት መስመር ላይ ላሉት ወታደሮች የጦር መሳሪያዎችን በማቅረብ በሙሉ ኃይል ይረዳቸዋል። ነገር ግን ወታደሮቹ ውጪ በጣም አደገኛ ስለሆነ ወደ መከላከያው እንዲመለስ ይነግሩታል። ወደ መከላከያ ሲመጣ ኮማንደሩና ሌሎች ኮሎኔል የጋራ ስልክ ግንኙነት ስለተቋረጠ በፍርሃት ውስጥ እንደሆነ ይመለከታል። አንድ ወታደር የተበላሹትን ሽቦዎች ለመጠገን ይላካል። ሰርጌይ ወታደሩን ተከትሎ ለሞት በሚያደርሰው ቁስል እንደተጎዳ ያያል። እየሞተ ያለውን ወታደር ሽቦዎቹን እንዴት እንደሚጠግን ይጠይቀዋል። እሱ ራሱ ያከናውነዋል። ግንኙነቱ ይመለሳል። እናም ተጨማሪ ሰራዊት ይጠራል። የ6 ዓመቱ ልጅ የሁሉንም ሕይወት ይታደጋል። ከዚህ በኋላ ኮማንደሩና ኬቲያ በወንዙ አጠገብ ሲወያዩ እናያለን። ኮማንደሩ በመጨረሻም ፍቅሩን ለኬቲያ ገልጦ የሰርጌ እናት እንድትሆን ይጠይቃታል። ኬቲያ በጣም ተደስታለች። ነገር ግን እሷ ከመናገሯ በፊት አንድ ወታደር ወደ እነሱ ቀርቦ ከካምፑ እንደተላከ የሚያሳውቀውን ደብዳቤ ለኮማንደሩ ይሰጣል። በሚቀጥለው ቀን ሁሉም ወታደሮች ከሰርጌ ጋር ወደ አዲሱ ካምፕ ይሄዳሉ። ይሁን እንጂ በመንገዳቸው ላይ የተቀመጡ ማይን የአንዳንድ ተሽከርካሪዎቻቸውን ያፈነዳሉ። ኮማንደሩ ቆስሏል። ከሰርጌ በቅርበት የነበረው ቡድን በፍንዳታው ሞቷል። ሰርጌ እያለቀሰ ኮማንደሩን ያቅፈዋል። የቆሰሉትን ከእነሱ ጋር ይዘው ወደ አዲሱ ካምፕ ጉዟቸውን ይቀጥላሉ። በመጨረሻ ወደ ሌላኛው ካምፕ ሲደርሱ የኮማንደሩ መሪ ጄኔራሉን ያገኛሉ። እሱም በልጁ ቆፍጣናነት ተደስቶ እንዲህ ያለ ብልጭልጭ ስላለው ኮማንደሩን ያከብረዋል። በሚቀጥለው ቀን ክፍላቸው የጠባቂ ባንዲራ ይሰጠዋል፣ ለልጁም ይሰጠዋል። ጄኔራሉ ምልክቱን ሲሰጠው ሀገሩን ለመታደግ ቃል ይገባል። አንድ ሌሊት ካምፓቸው በደረሰበት ጥቃት ኮማንደሩ ፍርስራሽ ይወድቅበታል። ሰርጌ አባቱን ለማዳን እያለቀሰ ይማጸናል። ሌሎቹ ወታደሮቹን ጠርቶ ኮማንደሩን ያወጡታል። በሚቀጥለው ቀን ሰርጌ ወደ ቆሰለው ኮማንደር ይሄዳል። እጆቹን ለማዳን ሲሞክር በነበረበት ጊዜ ቆስለዋል። ልጁ አሁን ከቡድኑ የማይለይ አካል ሆኗል። ከነሱ በቀር ቤተሰብ የለውም። በጦርነቱ ውስጥ የሚሄዱት ቦታ ሁሉ ይከተላቸዋል። ፊልሙ ክፍለ ጦሩ ወደ ሌላ ካምፕ ሲሄድ ያበቃል። በጀርባ ያለው ድምፅ እንደሚተርከው በስታሊንግራድ ጦርነት እንደተሳተፈና ከወታደሮቹ ጋር ወደ ፖላንድ እየሄደ ይናገራል። በአሁኑ ጊዜ የዓለም ትንሹ ወታደር በመባል ይታወቃል። የጀግንነቱ አፈ ታሪክ አሁን በመላው ዓለም እንዲሰማ ተሰራጭቷል። አብራችሁኝ ስለነበራችሁ አመሰግናለሁ። ለእንደዚህ አይነት ተጨማሪ ቪዲዮዎች subscribe ያድርጉ፣ notification ኑን ያብሩና ቻናሉን like ያድርጉ።